እኔ ታች ልሆንልሽ። እሺ ሀቡ ቦታ እንዴት
Okay፣ በዚህ ሀሳብ ላይ አቡ I think ያነሳሽው ነገር ጥሩ ነው። ማንኛውም ሰው የማስፈራራት የነዚህ ዛቻ፣ በነገራችን ላይ ይቅርታ መጠየቅና ያለውን ነገር በሽማግሌ መፍታት ማለት ያደረገውን ነገር ከህግ ተጠያቂነት ያመልጣል ማለት አለ። አንዳንድ ሊገባችሁ የሚገባው ይሄን ልጅ የተናገራቸው ነገሮች አሉ አይደል? ያስፈራራቸው ነገሮች አሉ አይደል? የተነሳበት case ምንድን ነው? ይሄንን ሊያስብል የሚችልበት ምንድን ነው? እንደዚህ ርቀት ሄዶ attack ሊያደርግ የተነሳበት ምንድን ነው የሚለው ነገር ነው። በህግ ፊትም ሲታይ እኮ አይደለ? ምንድን ነው እሱ መነሻችሁ ጥላችሁ ምንድን ነው? ዳኛ ጋር ሲቀርብ መነሻችሁ ምንድን ነው? እንዲህ እንዲሆነ እንዲህ ያለች በዚህ ቀን እንዲሆነ እንደዚህ ሆኖ ተብሎ እያደገ እያደገ እዚህ መጣ። So ነፍስ ወደ ማጥፋት፣ ልጅ ለማስፈራራት፣ እንደዚህ ነሽ ብሎ ይህንን ክፉ ቃል የመሳደብ ራሱ level እኮ አለው የሚቀጣበት ህግ ላይ። ስም ማጥፋት፣ እንደዚህ ወንጀል መዛት ራሱ እኮ የራሱ እንትን በህግ በሙያ ውስጥ ራሱ እንትን አለው። ግን ከዛ በፊት መጀመሪያ hot ሆና በጣም ተጎድታ መሲ ይህንን ነገር ስትናገር አንዳንድ ነገሮች ተጨምረው መስመር እንዲስትባት ስለማልፈልግ፣ እንደ እህት ስለምወዳት፣ ተግባባን አይደል? መጠንቀቅ ያለባትን ነገር ነው ይህንን ነገር stop ስላት እንደ ታላቅ ወንድም እንድትሰማኝ ስለምፈልግ ነው። ከዛ ውጭ ግን መወያየት ያለብን መጠያየቅ ያለብንን ላይ እስኪወጣላቸው ተነጋግረው ስህተቱ እኮ ዳር የቆመ ሰው ያያል አይደል? አይ መሲም ተሳስታ ከሆነ መሲ እዚህ ጋር እኮ ክፍተት ሰርተሻል እንዲህ ማለት የለብሽም። ያ የተባለውም ወንድማችን ተሳስቶ ከሆነ ይህን ያህል እኮ የሚያስነግር አይደለም። So ለዚህ ምንድን ነው የምታደርገው ሲባል አይ ይቅርታ አልጠይቅም የሚል ከሆነ okay step አለው፣ ወደ ህግ ይሄዳል ማለት ነው። ከዛም በኋላ በቂ መረጃ እኛ ምን ይዛለን፣ የአይን ምስክር የሚባል አለ፣ ጉዳዩን አለ፣ document ይመጣል። ከዛን ወደሚጠየቀው ይጠየቃል ነው። ግን አሁን እንደዚህ ከመሄዳችን በፊት አንደኛ ልጁንም ብንሰማው፣ ሁለተኛ የተፈጠረውን ነገር ደግሞ በመጀመሪያ ምናልባት በውስጥ በሽምግልና ባለው ነገር መፈታት የሚችል ከሆነ፣ አንዳንድ ጊዜ ካመለጡ በኋላ record ሆኖ ዘላለም ይቆያሉ። በቃ ሰው ተታርቆም እነዚህ ቪዲዮዎች የዛሬ 5 ዓመት 10 ዓመት ምናምን ልጆቻችን አባቶቻችን ሊያዩት ይችላል እና የ social media ው ላይ ጥንቃቄ እንድናደርግ ነው ሀቡዬ። በተረፈ ልጁንም ስልኩ
ማነው ስሙ? እኔ ነኝ በል ወንድሜ።
አቦ አንድ ጊዜ ማለት ነው። አንቺ ባልሽው ላይ እኔ እስማማለሁ። የምስማማበት ምክንያት ምን እንደሆነ ታውቂያለሽ? እኛ እዚህ የ social media ሰዎች ሆነን በአንድም በሌላም መልኩ ስህተት እንኳ ብንሰራ እንደ ስህተተኞች ልንጠየቅ ስንገባ ከዛቻዎች አንዱ የኔም ቤተሰብ ነው አለኝ፣ screen record አለኝ፣ ሁሉም አለኝ። ስንት ሺህ ሰው በተሰበሰበበት ቤተሰቦችሽን ጠብቂ፣ ልጅሽን ጠብቂ፣ ይገደልብሻል ተብዬ ተዝቻለሁ። ስለዚህ እንደዚህ አይነት ነገር ለእኛ አይገባም። ዛቻ ደግሞ ማለት ምን ማለት እንደሆነ ከህግ አንጻር እንዴት እንደሚታይ ደግሞ ማብራሪያ ልትሰጡን ይገባል። ለምን እኛ ለምንድን ነው ሁል ጊዜ የሆነ ስህተት ስንሰራ ተስፍሽ በቤተሰቦቻችን ላይ ዛቻ የሚደርስብን? በቤተሰቦቻችን እኔ አለኝ screen record ራሴ ጠብቂ በስነ ስርዓት።
ተመሳሳይ ሰው ነው ሳሪ ወይስ ሌላ ሰው ነው ወይስ ተመሳሳይ?
አይደለም። እኔ እያልኩ ያለሁት አሁን አቡ ያለችውን ሀሳብ ለመደገፍ ነው። ለምን ህግ ይህንን ነገር ሊያየው ይገባል። ህግ ይህንን ነገር ሊያውቀው ይገባል። ለምን እኛ በሰላም ሀገር ሰላም ብለን እዚህ ተቀምጠን ቤተሰቦቻችን ላይ ጥቃት ከተፈጸመብን በኋላ ምንም ትርጉም የለንም። የእኛ መኖር የቤተሰቦቻችን መኖር ነው። So that means አሁን እዚህ ጋር የሚደረጉት ነገሮች ለሌላ ቀንም ቢሆን እንደ ህግ እይታ ሊታይልን ይገባል የሚለውን ነገር ሀቡ ያለችውን ነገር በመደገፍ ነው ሰው
Thank you ሳርዬ። በህግ ካልተጠየቁ ዛሬም ነገም ማንም ጥጋበኛ እየተነሳ ቤተሰቦቻችን ላይ ልጆቻችን ላይ ሊዝት ነው ማለት ነው። አንዱ መቀጣጫ ሲደረግ ወንድ የሆነ ሰው ከዚህ በኋላ አንድ ሰው ላይ ይዝታል። ሀሜታችሁና ስድባችሁ live ኣችሁን ከፍታችሁ የማናችንንም ፎቶ ዘቅዝቃችሁ እንደፈለጋችሁ እሙ። ያለውን ነው ሰው ያለውን ነው የሚሰጠው፣ እውቀቱን ነው የሚሰጠው። ስለዚህ ስድብ እዚህ ስር ስድብ የሞላ ሰው ስድብ ይሰጣል። እዚህ ስር እውቀት የሞላ ሰው እውቀት ይሰጣል። ፍቅር ያለው ፍቅር ይሰጣል። ጥላቻ ያለው ጥላቻ ይሰጣል። እኛ ጋር ያለው ፍቅር ነው፣ ፍቅር እንሰጣችኋለን። እናንተ ጋር ያለውን ጥላቻ እያወጣችሁ እርጩት። እኛ ችግር የለብንም። ዋናው ነገር
ጥያቄ ያዙና የህግ ባለሙያ ደግሞ መጥቶ እዚህ ጋር ለምትፈልጉት ጥያቄ ከህግ አንጻር እንዲያብራራላችሁ ፕሮግራም መያዝ ትችያለሽ። ማለት ማወቅ ያለባችሁ በቃ የምትጠይቁትን መስደብ፣ መናገር፣ ማንቋሸሽ ምንድን ናቸው የሚለውን ነገር ጊዜ ወስዶ ደግሞ ለሌላው ተምሳሌት የሚሆን ፕሮግራም መስራት ይቻላል። በዚህ መልኩ ተስፍሽም ሊያዘጋጅ ይችላል። እኔም እንዳናግርና የህግ ባለሙያዎች መጥተው ሊማሩ ይገባል። በነገራችን ላይ እንደ ቀላል platform እንዳታዩት። 12,000 ሰው አዳራሽ ውስጥ ሰብስቦ ማውራት አይቻልም በዚህን ሰዓት። So ይሄ ቀላል energy አይደለም። ለሀገርም የሚጠቅመው ምናምን serious የሆኑ ጉዳዮችንም እንደ መማማሪያም ማምጣት ይኖርብናል። ልጁ እንግዲህ ስሙንም አናውቀውም። እኔ ነኝ ሰውየውም ብሎ ማውራት የሚችል ከሆነ ቢያወራ ጥሩ ነው። ካልሆነም ግን solution እንፈጥራለን። ለማንኛውም መሴ በውስጥ ደውልሻለሁ።
በቃ እኔ ወደ ፊልም ምርቃት ልሄድ ስለሆነ ሰላም ሆኑልኝ። አቡዬ ደውልልሻለሁ።
Thank you። እና ከሁለት አንዳችሁ የህግ ባለሙያ ስታመጡ በዋትሳፕ ንገሩኝ። ሁለታችሁም ቁጥር ያላችሁ በዚህ ቀን እናመጣለን ስትሉኝ ቀጠሮ ይዝና መጥተው የህግ ጥያቄያቸውን መጠየቅ ይችላሉ።
በቃ አይዟችሁ።
ጥያቄዎቹን እኔ ጽፌም ልመጣ እችላለሁ። ከህዝቡ ጥያቄውን ሰብስቤ ጽፌ እናንተ የህግ ባለሙያ አንድ ቀን አምጥታችሁ ጥያቄዎቹን እያነበብኩ ጠይቋለሁ። ባለሙያው እያብራራ ያስረዳልኛል። ልጆች ይማራሉ ማለት ነው።
ሰላም ሁኑ፣ በርቱ። በቃ።
እሺ thank you። ማነው ስሙ? መሲ፣ ማነው የቲክቶክ ስሙ? ብዙ ሰው እኔ ነኝ እያለ ስለሆነ ማን እንደሆነ ማወቅ አልቻልኩም። የምትፈልጊ ከሆነ እንዳስገባው የአንቺ ፍላጎት ነው የሚወስነው። አንቺ ካልፈለግሽ መነጋገር
እኔ በህግ እንዲጠየቅልኝ ብቻ እንጂ ከእሱ ጋር ከዚህ በፊትም ቁጭ ብላችሁ ተነጋገሩ ተብሎ ከታረቅን በኋላ ድጋሜ እኔ አባቴን ሁላ ማቅረብ እችላለሁ። እያመጣ እንደዚህ አውቆ ከሆነ personal ምንም ሳላደርገው ማለት ነው።
እኔ አንቺ ላይ ነው መስራት ያለብኝ መሲ፣ እኔ አንቺ ላይ ነው መስራት ያለብኝ።
ምንም በቃ
እኔ አንቺን ነው መምከር ያለብኝ፣ አንቺን ነው ማስተማር ያለብኝ። ምክንያቱም አንቺ አሁንም ደግመሽ አባቴ ማምጣት ይችላል። ለማን ለማን? አንቺ እኮ ራስሽን የምታውቂ ትልቅ ሰው ነሽ። ስንት መልካም ስራ የሰራሽ፣ ስንት ሰው የረዳሽ ሰው እኮ ነሽ። You don't have to explain yourself to anybody። ለምንድን ነው ወሬ የሚገርምሽ? እኔ ሀቢባ አንድ ሰው እዚህ ጋር ፎቶዬን ዘቅዝቆ ለምን 20,000 ህዝብ ተቀምጦ የፈለገውን አያወራም። እናቴ ትሙት መቼም ለቲክቶክ ሰው ተሳደበ አማ ብዬ መልስ ስሰጥ never ever እንደማታገኙኝ ነው ቃል ምገባላችሁ። እስካሁንም ለማንም ሰው በ comment ም ሆነ በምንም መልስ ሰጥቼ አላውቅም። Because I don't care። እኔ ለማንም ራሴን ማስረዳት አይጠበቅብኝም። ስለዚህ አንቺ ለማን ነው ራስሽን የምታስረጂው? ማን አለ እዚህ ውስጥ የቤት ኪራይ የሚከፍልልሽ? እስኪ ማን አለ የቤት ኪራይ የሚከፍልልሽ አለ? የሚያስተዳድርሽ አለ? ራስሽን የምታስረጂለት? መሲ ሌባ ናት። እንኳን ደግ አደረኩ። ሌባ ከሆንኩኝ ማስረጃ ካለ ከሄደ ፖሊስ ጣቢያ ክሰሰኝ። አለቀ። እንዴ ለወሬ ራሴን አጠፋለሁ እየዬ ለወሬ ለሀሜት ለስድብ። አሁን እኮ እነሱ አቅም እንዳላቸው፣ ተሳዳቢዎች አቅም እንዳላቸው፣ አንቺን ማሳዘን አንቺን ማስለቀስ አቅም እንዳላቸው እያሳየሻቸው እኮ ነው። ስስ ብልትሽን እኮ እያሳየሻቸው ነው።
አይ ይህን ሰሞን አቡዬ ተረባረቡባት ታውቂያለሽ። ምንም ወገን እንደሌላት የሚከላከልላት እንደሌለ ሁሉም በጣም ካየሽ በጣም አንዴ የሆነ ሰው የወደቀ ዛፍ ላይ መጥረቢያ እንደሚበዛበት አላል። በጣም ብዙ በቃ ስለሷ የሚፖሰተው እየተቆረጠ በጣም ተረባረቡ። በቃ
ይፈምሷታል። እንደውም አሪፍ ነው፣ ትፈመሳለች። ምን ያመጣሉ? የ social media ስድብ። ሚኪዬ ማንን ገደለ? እስኪ ማንን ገደለ? Social media ላይ ያልተሰደበ፣ በአሽሙር በሀሜት ያልተሰደበ ያልታማለ ማንን ገደለ? More ይፈምሰናል እንጂ እኮ ምንም ትፈመሳለች። ፎቶዋ በየቦታው ሲሰራጭ ሰው ሲያያት በቀላሉ ያውቃታል። ትፈመሳለች። ሌላ ምንድን ነው? ምን ያመጣሉ? ቢያሙ ቢያሙ ወንድ የሆነ እስኪ በሯን ያንኳኳ። ኢማራት ህግ ያለበት ሀገር ነው ያለችው። በ social media በአማና በሰደበ ቁጭ ብለው data ቸው እስኪያልቅባቸው ዋይፋያቸው የስልካቸው ቻርጅ እስኪዘጋ ይለፍልፉ። ምን ያመጣሉ? ወንድ የሆነ ሰው በአካል ይምጣ። ወንድ ነኝ ያለ ሰው እንደዚህ መቶ በአካል ጫፏን ይንካት። ከዛ ውጭ ለወሬና ለሀሜት ደግሞ እንዴ ይህን ያህል ቦታ ስትሽ ውድ ወይ ወሬ social media እኮ ወሬ ወሬ ሆኖ ነው የሚቀረው። ለምን ቦታ ትሰጫቸዋለሽ? አሁን አንቺ ራስሽ ሀቢባ ዞር ዞር ስለማትይ ነው እንጂ በየቦታው ያሙሻል ምን አላልሽኝም? ከዚህ በፊት አልልም። ዞር ዞር I don't care፣ ሲያሙ ውለው ይደሩ አላልኩሽም? ለምን ለወሬና ለሀሜት ቦታ ትሰጫለሽ? እስቲ መልሽልኝ መሲ። ሳሚ አክሱማይት የሚባል ሰው ነው ቀይ profile መሲ፣ እሱ ነው ሳርዬ።
አቡዬ እኔ ራሱ አላውቅም። እውነት ለመናገር አላውቀውም። እኔ እኮ ሲጀምር ማለት ነው መሲን አንቺ እንደምትያት
ነው። No፣ ሳሚ ከሳሚ ጋር አስገቢው ሳሚን፣ ችግር የለም።
ለምን እንደሆነ ታውቂያለሽ መስዬ፣ ለሰው ቦታ አትስጪ። የዚህ ቦታ ላይ ያልተሰደበ እኔ የሰርጌ ዕለት አልነበረ ወይ ተዘቅዝቄ ስሰደብ የነበረው? የሰርጌ ዕለት ማለት ነው። የሰርጌ ዕለት የሞተው ወንድ
የሰርግሽ ዕለት ቁጭ ብለሽ አለቀሽላቸው ሳርዬ?
እኔ ለምን ብዬ ሀቡ የሞተው ወንድ። ስለዚህ አንቺ be strong መሲ፣ በጣም ብዙ እኮ የምታውቂ ሰው ነሽ። በጣም ወዳጅ እንዳለሽ ደግሞ ማየት አለብሽ። ትናንትና ማታ አቡ እውነቴን ነው የምልሽ በጣም ብዙ ሰው ነው እኛ በስራ አልቀረ በዋናው ስልክ ያልቀ ያ ማለት አንቺ ወዳጆች እንዳሉሽ ነው። በቃ strong ሁኚ። ለምንድን ነው አንቺ ሽንፈትሽን ለማንም የምታሳየው? ለማንም ለምንም ለምንም።
በቃ ምንም ነው። አንቺ ብቻ በመልካም ነገር ተገኝ። እኔ የሆነ ቦታ ዘግዝቀው ሰደቡሽ፣ ላለማየት ላለመስማት ከዛ ቦታ አልገኝም። ለምን ይስደቡ ታዲያ? በቤታቸው ምን ይስሩ ውዴ? ምን ያድርጉ? ስራ የላቸውም እኮ፣ መልካም ነገር አይሰሩበት። ለስድብ ይጠራራሉ። ለስድብ ይኸውልሽ አቡ፣ ለስድብ ና ና ና ከሌ ከሌን ስደብ ና እንዴ! ባሌ በመከራው መቤቴ ባሌ በምኑ መከራ
እና ተሳደብ ተብሎ ይጠራል ሰው።
ወይ ጉድ አቡ፣ በጣም እንትን amusing ነገር እኮ። እኔ የሚገርምሽ አልገኝም። ከምሰማ ከሚያመኝ ባልሰማ ይሻለኛል። ስለማልሰማ ደስተኛ
ቆሻሻ ነገር ወደ ጆሮ ማስገባት አያስፈልግም ሳርዬ።
በቃ ስለዚህ ያንን ነገር ደግሞ መስዬ be strong። በቃ አንቺ ልጅ አለሽ፣ እናት ነሽ። እናት ስትሆኚ ደግሞ ስለ ልጅሽ ማሰብ መቻል አለብሽ። ትናንትና ማታ እመቤቴን በጣም ስለ አንቺ ብዙ ሰዎች ተጨንቀዋል። በጣም ብዙ ሰዎች። በቃ ወደ ራስሽ ተመለሽ።
ሳርዬ ስንት ሰው እንደምትረዳ፣ እኔ ቤት እያንዳንዱ እርዳታ ላይ እጁ አለበት። ስንት ሰው እንደምትረዳ፣ እንደዚህ ሰው የሚረዳ ሰው አስከፍታችሁ አልፈርድም። እናንተን ስድባችሁን ሰምቶ ቦታ ለሚሰጣችሁ ሰው እስቲ እሷን ታዋትና የኔን ፎቶ እየለጠፋችሁ ውቀጡኝ፣ በደንብ ስደቡኝ፣ ደስ ይለኛል፣ እፈምሳለሁ። እሺ እሷን ፍቷት በቃ። እሷ ስድብ ይገርማታል። እኔ ስድብ ስለማይገርመኝ፣ ሀሜት ስለማይገርመኝ የኔን ፎቶ መደበሪያ ስታጡ live ላይ የኔን ፎቶ እየወሰዳችሁ ቁጭ ብላችሁ እኔን ቀጥቅጡኝ እንደፈለጋችሁ። ለምን እኔ አይገርመኝም፣ ደስ ይለኛል፣ እፈመሳለሁ። አመሰግናችኋለሁ። ጊዜያችሁን ሰጥታችሁ እኔ እንድፈመስ እየሰራችሁ ስለሆነ